መንግስት ግን የሚለው ሌሎች የቀረቡት አማራጮች ለምሳሌ የሽግግር መንግስት መቋቋም የመሳሰሉት ህገ መንግስታዊ አይደሉም ነው የሚለው። እንግዲህ መንግስት የራሱን ስልጣን ለማራዘም የሚሄድበት መንገድ ያውም የአንድ ገዢ ፓርቲ መንግስት በምንም ሁኔታ ተቀባይነት ሊያጣ በማይችልበት ሁኔታ የሚሄድበት መንገድ ህገ መንግስታዊ አድርጎ ሌሎች ደግሞ የሚቀርቡ የሽግግር መንግስት የመሳሰለ የሚሉትን ህገ መንግስታዊ ያልሆኑ ብሎ ማሰብ ተገቢ ነው ብሎ ያስባሉ?
ህገ መንግስታዊነትን በተመለከተ እንግዲህ እኔ እንደ በዚህ ምክር ቤት መሪ በጣም በህግ የማምን ሰው ነኝ። በጣም ከምልህ በላይ ማለት ነው። ግን ብዙ ጊዜ ምንድን ነው የማደርገው? ህግንና ህዝብን አነጻጽራለሁ። ህግንና ህዝብን አነጻጽራለሁ። In a sense ለህዝባችን የሚጠቅም ነገር ከሆነ ህጉን እኛው ስላወጣነው መሻሻልም ካለበት መጣልም ካለበት መጣል አለበት የሚል የግል አቋም አለኝ፣ personally ስነግርህ ማለት ነው። ለዛም ነው እኔ እንደውም በግሌ ምክር ቤቱንም ሳልወክል፣ even የኔን ፓርቲን ሳልወክል እኔ ያቀረብኩት ሀሳብ ነበረ። ሀሳቤ ምንድን ነው የነበረው? አሁን ያልከው የህገወጥነት አካል ለምሳሌ የሽግግር መንግስት ማቋቋም ህጋዊ መሰረት የለውም። So እነዚህ አይነት ክፍተቶችን ለመድፈን ሀገራዊ አንድነት ስለሚያስፈልገን፣ ተግባቦት ስለሚያስፈልገን፣ ይህንን ደግሞ ማድረግ የምንችለው አንደኛ ከዚህ በሽታ ከተረፈን፣ ህዝባችን መቀጠል ከቻለ፣ ሀገራችን እንደ ሀገር፣ ተቋማቶቻችን ደግሞ እንደ ተቋም መቀጠል ሲችሉ ስለሆነ በራሳችን ፍቃድ ይሄ አሁን ያለው መንግስት፣ አሁን ያለው ፓርቲ ለ6 ተጨማሪ ወራቶች ራሱ ይግዛ። ይሄ የግል አስተሳሰቤ ነበር። እንደውም ቤተልሔም ታፈሰ ጋር ቀርቤ ነበር እንትን ያልኩትና ለምንድን ነው ምርቃት ይሄ 6 ወር ሙሉ ህገወጥ የሆነ 6 ወር ለምንድን ነው ለብልጽግና ፓርቲ የምትመርቀው የሚል ጥያቄ ጠይቃኝ ነበረ። እኔ 6 ወር ሙሉ የምመርቀው ለኢትዮጵያ ሕዝብ ነው እንጂ ለብልጽግና ፓርቲ አይደለም። እንደኔ ቢሆን ብልጽግና ፓርቲ ነገ ምርጫ ተካሂዶ ባሸንፍ ደስታዬን አልችለውም።
ግን አሁን እዚህ
ቅድም ያልኩህን ነው አሁን እያስኬድኩ ያለሁት። ህግንና ህዝብን እንትን አሁን የሽግግር መንግስት ብትል የእኛ ፓርቲዎች አቋማቸው ይታወቃል፣ ቁመናቸው ይታወቃል፣ ፍላጎቶቻቸው ይታወቃል፣ አቅማቸው ይታወቃል። በዚህ በአደጋ ጊዜ አንድ ፓርቲ፣ አንድ መንግስት፣ ሙሉ ምክር ቤቶቹን የያዘ አንድ ፓርቲ ሀገሪቱን ማስተዳደርና ልክ ማስገባት ባቃተበት ሰዓት 106 የተለያዩና በጣም የሚጋጩ ሀሳቦች አንድ ቦታ ሆነው እቺን ሀገር አሁን ካለንበት በተለይ የዚህ ወረርሽኝና ተያያዥ ጉዳዮችን ያሳልፏታል የሚል ሀሳብ የለኝም እኔ በግሌ።
ጥያቄው ግን የሚነሳው ምንድን ነው? ሁለቱን ማደባለቅ ተገቢ ነው ወይ ነው። አሁን ሞራላዊ አስተሳሰብን ከህግ ጋር መደባለቅ ተገቢ ነው ወይ? ምክንያቱም በሞራላዊ አስተሳሰብ ከሄድን እርስዎ የሚሉት ያስኬዳል። ህገ መንግስቱን ትተነው ስናወራ ያስኬዳል። ህገ መንግስቱን አስታኮ ግን ሞራላዊ አስተሳሰብን ማራመድ ያስኬዳል ወይ? ለምሳሌ በህግ አንድ ሰው ወንድሞ ሊሆን ይችላል። እርስዎ ዳኛ ሆነው እጁን የሚያስቆርጥ ጥፋት አጥፍቶ ቢመጣ በቃ እጁ ይቆረጣል እንጂ ወንድሜ ስለሆነ ብለው አይተውትም።
አይተውትም።
አዎ። አለዛ ደግሞ ህጉ ይቅር ከተባለ ወንድሜ ስለሆነ አልፈርድም የመጣው ይምጣ ብለው መንበሮትን የማጣት ሌሎች ብዙ ኃላፊነቶችን ሊወስዱ ይችላሉ። በዚህ መንገድ አንዱን መምረጥ ሲገባ
መሰለህ አሁን
ጥያቄ ልጨርሰውና አንዱን መምረጥ ሲገባ አንዱን በአንዱ ማስታከክ ተገቢ ነው ወይ? ለምሳሌ አንድ አሁን ስልጣን ላይ ያለው ገዢ ፓርቲ የስልጣን ዘመኑ አልቋል አልቋል ነው በቃ።
አልቋል አልቋል ነው።
አለቀ። ከዛ እንዴት ይቀጥላል ነው አሁን ይሄ የሚባለው የማህበረሰቡ ላይ የተደቀነው አደጋ ሁሉም ሰው ይገባዋል።
ስለዚህ ህገ መንግስቱን ከማስታከክ ይልቅ እንተውና ህገ መንግስቱን በሌሎች መንገዶች እንፍታ፣ ፖለቲካዊ መፍትሄ ነው የሚፈልገው የሚሉት አካላት እንዴት ነው ህገ ወጥ የሚሆኑት?
እኔ በህጉ framework ስንሄድ ህገ ወጥ ነው የሚሆነው፣ including የኔ ሀሳብ፣ ቀደም ስልህ የነበረው ሀሳብ ጨምሮ እንደዛ አይነት ሀሳብ የለም፣ ህገ መንግስታችን ላይ የለም። ግን እኔ የማስበው የሁለቱ የሞራል እና የ legal events and ወይንም የህግና የሞራል ጉዳዮች አመጣጣቸው ራሱ ቅደም ተከተል አለው። Philosophically የሁሉም ነገር መሰረቱ morality ነው። ህግ የሚቀዳው ከ morality ነው። አሁን ቅድም ያነሳኸው ለምሳሌ የኔ ወንድም ወንጀል ሰርቶ ቢመጣ እጁ መቆረጥ ያለበት ከሆነ እጁ የሚቆረጠው መጀመሪያውንም ማህበረሰቡ ይሄን ወንጀል ያደረገ ሰው እጁ ይቆረጥ የሚል social morality ስላለ ነው። ሁላችንም ስለምንቀበለው ነው። ገባህ አይደል? በእንደዚህ አይነት አካሄድ የትኛውን ቅድሚያ እንስጥ? እንደ modern society፣ እንደ ዘመናዊ ማህበረሰብ ህጉን ነው የምናስቀድመው፣ morality ውን ነው የምናስቀድመው የሚለው ያው የ philosophical debate ያለበት ነገር ቢሆንም የሚያዋጣን ከቻልን ህገ መንግስታዊ መፍትሄዎችን መከተል ምንም ጥያቄና ጥርጥር ያለው ጉዳይ አይደለም። እንደ ሀገር ህገ መንግስቱ የሚያስቀምጣቸው ጉዳዮች። ነገር ግን አሁን ህገ ወጥነት ሲመጣ አሁን የቀረቡ ሀሳቦች በሙሉ አብዛኛዎቹ ህገ ወጥ ናቸው። ለምሳሌ መንግስት ያቀረባቸው አራት ሀሳቦች አሉ። ህገ መንግስትን ማሻሻል ህገ መንግስታዊ ነው። State of emergency ን ማወጅ ህገ ወጥ ነው። እንዴት ብትለኝ state of emergency የሚፈቀደው ስልጣን ለማራዘም አይደለም። ሀገሪቱ ላይ የጦርነት አደጋ፣ የተፈጥሮ አደጋ፣ የተለያዩ ጉዳዮች በሚመጡበት በ normal ነባራዊ ሁኔታ ሀገሪቱን ማስተዳደር ሲያቅትህ state of emergency ን ታውጃለህ። State of emergency ካወጅክ በኋላ ያንተ ስልጣን፣ ለምሳሌ ይሄ መንግስት ለ5 ወር አውጇል። አሁን ያ ማለት ነሐሴ ላይ ያበቃል። State of emergency እስከ ነሐሴ ድረስ ነው። ከነሐሴ በኋላ መስከረም ላይ መንግስት ስልጣኑ ያበቃል። Even state of emergency ው አደጋው ቢኖር ራሱ፣ ይሄ ኮሮና ቢቀጥል ራሱ ተቀባይነት አይኖረውም። ምክንያቱም legal binding ወይንም በ legitimate በሆነ አካል አይደለም የታወጀው። ከዛ በኋላ አዲስ አካል መጥቶ ነው state of emergency ን ማወጅ የሚችለው እንጂ state of emergency ማወጅን ህገ መንግስታዊ ማድረግ አትችልም። ህገ ወጥ ነው እሱ ራሱ። And then እንደ አማራጭ ነው የቀረበው። ሁለተኛ አሁን እየተሄደበት ያለው የህግ ትርጓሜንም ብነግርህ እሱም ህገ ወጥ ነው። እንዴት ብለህ ልትጠይቀኝ ትችላለህ። እንዴት ነው የሚሆነው? የ constitutional inquiry ወይንም interpretation የሚደረገው disputable points፣ disputable legal points ሲኖሩ ነው። ግጭት ያስነሱ፣ የኔንና የአንተን ፓርቲ ያጋጩ ወይንም ያልተስማማንባቸው መሰረታዊ የህግ ችግሮች ሲኖሩ የህግ ትርጉም ወይንም ትርጓሜ እንጠይቃለን ማለት ነው። አንዱ እንዲህ ነው ህግ የሚተረጎመው። ሁለተኛ ህገ መንግስታዊ የሚያደርገው ደግሞ ሌላ ክፍል አለው። ይሄንን አሁን እየተሄደበት ያለው እሱ ምንድን ነው? በህገ መንግስቱ ውስጥ ምላሽ ያልነበራቸው ጥያቄዎች ወይንም ያልተካተቱ ጉዳዮች ሲመጡ እነዛ መጀመሪያ ያልተካተቱ ጉዳዮች እንዴት ይካተቱ፣ እንዴት handle እና ለምሳሌ ኮሮና መጣ፣ state of emergency እና ምርጫ ተጋጨብን፣ እንዴት ነው handle የምናደርገው ይሄንን ነገር የሚለውን ህገ መንግስቱ መልስ የለውም፣ አይመልሰውም። የእኛ ህገ መንግስት ሌሎቹ በደንብ ያስቀምጡና የሄዱባቸው ጉዳዮች አሉ። የእኛ ግን መልስ የለውም። ስለዚህ እንዴት ነው የምናደርገው የሚለው የግድ የህገ መንግስታዊ ትርጉም እንዲፈለግ ያስገድዳል ማለት ነው። በዚህ ስታየው ምን ይሆናል? ህጋዊ ይሆናል ማለት ነው። የሽግግር መንግስት ምንም ከሞራላዊ እንትን ውጪ ህጋዊ መሰረት የለውም።
ህገ መንግስታችን ላይ የሽግግር መንግስት ይደረጋል፣ እንደዚህ አይነት ነገር ሲሆን የሽግግር መንግስት ይደረጋል የሚል legal ground
ግን ምንድነው ክርክሩ? የስልጣን ዘመኑ ሲያልቅ ሌላ ምርጫ ማካሄድ ካልተቻለ የነበረው ይቀጥላል የሚልም የለውም።
የለውም።
ስለዚህ ሁለቱ ተፎካካሪ ሀሳቦች ናቸው።
ሁለቱም ህገወጥ ናቸው።
ህገወጥ ሆነው ግን ተፎካካሪ ሀሳቦች ናቸው።
And then ወደ legal እንትኑ ዜሮ ስለሚሆን ወደ moral solution ኑ ነው መመለስ ያለብን ነው።
ጥያቄው እሱ ነው። ለምን ሁለቱ ይጋጫል ነው።
ሁለቱም ህገወጥ ሀሳቦች ስለሚሆኑ ሁለቱን ትቶ ወደ ሞራላዊ መፍትሄ ነው መመለስ ያለብን።
ሁለቱን ትቶ የእኔ ጥያቄ እሱ ነው። ለምን ህግንና ወይም ህገ መንግስትንና ሞራልን እንደባልቃለን? ህገ መንግስቱ መፍትሄ ላልሰጣቸው ነገሮች ሞራላዊ አስተሳሰብን መሰረት አድርጎ መሄድ አይሻልም ወይ?
ነገሮች ይሻላል። የኔ ሀሳብ እንደዚህ ነው።
ያ ሞራላዊ አስተሳሰብ ደግሞ ከሚያመጣቸው ሁኔታዎች አንዱ ያለው መንግስት እንዲቀጥል ማድረግ ሊሆን ይችላል።
ሊሆን ይችላል።
ሁለተኛው ደግሞ በድርድር
እየተባለ ያለው መንግስትም ሊሆን ይችላል።
የሽግግር ሊሆን ይችላል።
ሊሆን ይችላል።
አንዱን ህገ ወጥ አድርጎ አንዱን ህጋዊ ማድረጉ በትክክል ህግን የምናስብ ከሆነ ልክ ነው ወይ ነው?
አንዱን አይደለም ነው። Shortly አይደለም። ምክንያቱም ሁለቱም ህገወጥ ናቸው። ለዚህም የተቀመጠ ህገ መንግስታዊ መሰረት የለውም። ለዚህም የተቀመጠ ህገ መንግስታዊ መሰረት የላቸውም። So አሁን ቅድም እንዳልኩ የህግ ትርጉም የሚለው ከሁለቱም ሀሳቦች የበለጠ ሊያስኬድ ይችላል። እንደ ሀገር በተለይ from legal perspective ስናይ ከሁለቱም የተሻለ ሊሆን ይችላል። ነገር ግን እንደ genuine moral person ስናስበው እኔ ለምሳሌ ይሄኛው ህገወጥ ሌላ ህገወጥ የሆነበት ነገር ልንገር፣ የዚህ የህገ መንግስት ትርጉም ማለት ነው። ህገ መንግስት ትርጉም ሲጠየቅ አንደኛ የ actors የሚባለው ባለድርሻ አካላት ልንስማማበት ይገባል። Let's go for this የሚለው ላይ ማለት ነው። ከቀረቡ አማራጮች ሽግግርም ይሁን ሌላ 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 ተነጋግረን let's go for this። ምክንያቱም ሁላችንም ወደ አንድ ሀገርን የማትረፍ ጉዞ ላይ ነን የሚል አስተሳሰብ እስካለ ድረስ በሂደቱ ላይ አንተ ከተገለልክ፣ እኔም እሱም እሷም ከተገለሉ ሂደቱ ራሱ process ራሱ ህገወጥ ሊያደርግህ ይችላል። የምትሰራው ነገር ህጋዊ ሊሆን ይችላል። ሂደትህ የምትሄድበት ሂደት ግን ህገወጥ ሊያደርግብህ ይችላል።
ግን ከሱም አንጻር ስናስበው ምናልባት ፓርቲዎቹ ተመርጠው ምክር ቤት የገቡ ቢሆን ኖሮ አስገዳጅ ሁኔታ ይኖራል። ከህገ መንግስት አንጻር የምናይ ከሆነ መንግስት ከተፎካካሪዎቹ ጋር እንዲደራደር፣ እንዲነጋገር ምን የሚያስገድደው ነገር አለ? ከህገ መንግስት አንጻር የምናይ ከሆነ፣ ምክንያቱም ምክር ቤት ውስጥ አባል አይደሉም ሁሉም ፓርቲዎች።
ይሄ እንግዲህ ብዙ ነገሮችን complicate የምታደርገው እቺ ነች። ለምን መሰለህ? በአንድ በኩል ሪፎርም ላይ ነን እንላለን። ብዙ ህጋዊ መሰረት የሌላቸውን legally unjustified የሆኑ ጉዳዮችን እናደርጋለን። ምክንያቱም ጅምር ላይ ነን። ነገ full fledged የሆነ legally binding የሆነ political አካሄድ እንዲኖረን ዛሬ ሁሉንም accommodate አድርገን መሄድ አለብን የሚል ሀሳብ ነው የለውጡ መነሻ፣ የሪፎርሙ መነሻ። ወደ እንትን ስትመጣ፣ ወደ practical እንትኑ ስትመጣ ደግሞ አይ አናካትትም፣ ህገ መንግስታዊ መሰረት የላችሁም የሚለውን እንትን ስታመጣ ደግሞ ይፋለስብሃል። ስለዚህ በጥሩ ጥሩ ጉዳዮች ላይ የለውጡ ውጤት ነው ተብሎ በጋራ የምትሳተፍ ከሆነ፣ ሀገርን የሚያስጨንቋት or በሌላ አባባል ገዢውን ፓርቲ በቀጥታም ይሁን በተዘዋዋሪ የሚነኩ ጉዳዮችን ስታመጣ ደግሞ የህግ ገጾች የሚገላበጡልህ ከሆነ genuinity ይጎላል ማለት ነው። ቅንነት ያንሳል ማለት ነው። ገባ እንጂ እውነት ለመናገር የፖለቲካ ፓርቲዎች በዚህ ሰዓት ምክር ቤቱን በተጭበረበረ ምርጫ ይሁን ባልተጭበረበረ ምርጫ ይሁን አንድ ፓርቲ የበላይነት አለው። ህግ አውጪም፣ ህግ አስፈጻሚም፣ ህግ ተርጓሚም የዚህ ፓርቲ ክፍሎች ናቸው። ስለዚህ legally speaking እነዚህ ሰዎች ያደረጉት ነገር ተቀባይነት አለው ማለት ነው። Term ኣቸው እስኪያልቅ ድረስ ላያማክሩህም ይችላሉ። Even በምንም አይነት መንገድ እንዳትሳተፍም የማድረግ ሙሉ መብት አላቸው። ምንም የሚከለክል ነገር የለም። አሁን እኛ እያወራነው ያለነው legal right ጥያቄ አይደለም እያቀረብን ያለነው። ህገ መንግስታዊ መብታችንን የመጠየቅ ጉዳይ አይደለም። ይህ አሁን ያለንበት ለውጥ የሁላችንም ውጤት ነው። ትናንት የነበርንበት አስቀያሚ የፖለቲካ environment እንዳይቀጥል፣ ምክንያቱም ያ አካባቢ የተፈጠረው ሌሎችን በማግለል ላይ የተመሰረተ ስለነበረ ተመሳሳይ መንገድ ወይንም ተመሳሳይ ችግር እንዳይገጥመን ሀሳቦቻችንን ከትናንትናችን ተምረን በተሻለ መንገድ እናራምድ ነው፣ እናስኬድ ነው እንጂ ምንም አስገዳጅ ነገር የለውም። ጥሩ ተሞክሯል። By the way ያለው ፓርቲም በጣም ብዙ ያልተጠበቁ ስራዎችን ሰርቷል። ከኛ ጋር የምክር ቤታችንም አባል ስለሆኑ በጣም ጠንካራ መሰረታዊ የሆኑ ነገሮችን አድርጓል። ያው ስልጣን ላይ ሲመጣ ዞሮ ዞሮ እንደዚህ አይነት clash ኦች መፈጠራቸው አይቀርምና አሁን ያሉት ነገሮች እንግዲህ በእንደዚህ አይነት form ነው እየተሄደባቸው ያሉት ማለት ነው።
የጋራ ምክር ቤቱ ገዢው ፓርቲ ተቃዋሚዎቹን አንድ ላይ ሰብስቦ ፍላጎቱን ለማስረጽና አቋማቸውን ለማለሳለስ የሚጠቀምበት እንጂ የሚደራደርበት መድረክ አይደለም የሚል ሀሳብ አለ። ነው ወይ?
እንደምታውቀው ይሄ ምክር ቤት በጣም ደካማ ምክር ቤት ነው። ደካማ ነው ስልህ መስራት በነበረበት level መስራት ያልቻለ ምክር ቤት ነው። ይሄ የሆነበት አንዱና ዋነኛው ምክንያት አሁን ያነሳኸው ጥያቄ በተጨባጭ መፈጸም ስላልተቻለ ነው። አለሳልሶ ገዢው ፓርቲ አለሳልሶ ይሄንን መድረክ በመጠቀም የፖለቲካ ፓርቲዎችን ሀሳብ divert ለማድረግ የነበሩ ፍላጎቶች መሬት ባለመንካቱ ነው። ምክር ቤቱ እንደዚህ አይነት ነገሮችን የሚያስተናግድ ምክር ቤት አይደለም። ለሁሉም መጀመሪያ መግቢያችንም ላይ እንዳልኩ ሰፋ ያለ፣ ለሁሉም እኩል ክፍት የሆነ ንግግር ሲደረግ፣ ምን ሲደረግ፣ ወረቀቶች ሲቀርቡ፣ ምን የገዢ ፓርቲ አባል ስለሆንክ 3 ደቂቃ አይሰጥም። 2 ደቂቃ ከሆነ ለሁሉም የተሰጠው 2 ደቂቃ ነው የሚሰጠው። በዛ 2 ደቂቃ የተሻለ ሀሳብ ካቀረብክም ገዢ ፓርቲ ስለሆንክ አትገለልም፣ ሀሳብህ ውድቅ አይሆንም። የማይረባ ሀሳብ ካቀረብክም ሀሳብህ ገዢ ፓርቲ ስለሆንክ ተቀባይነት አይኖረውም። እንደዚህ አይነት ነገር የለም። ስለዚህ እንግዲህ ምክር ቤት ነበረ፣ ከአሁን በፊት ተመሳሳይ ምክር ቤት ነበረ፣ ወደ 23 ፓርቲ አባላት የነበሩበት፣ የመንግስትን ፍላጎት የሚያራምዱ የፖለቲካ እንትኖች ነበሩ በጣም በሰፊው በየጊዜው ከጠቅላይ ሚኒስትሩ በተለይ ኃይለማርያም በነበረበት 2 ዓመት በጣም ብዙ ብር እየተከፈላቸው በጣም ብዙ ነገር እያደረጉ የነበሩ ፓርቲዎች ነበሩ። አሁን የዚህ ምክር ቤት ቢሮ እንኳን የለውም። በቢሮ ደረጃ ተጨባጭ አድራሻ፣ አሁን አንተ ነገ የእኛን ፍለጋ ብትመጣ ለአመራሮቹ ካልደወልክ በስተቀረ ልታገኘን አትችልም። ምክንያቱም እንደዚህ አይነት ነገሮችን አያስተናግድም። So ሁሉም ሰው ተፎካካሪውም በለው ገዢው የራሱን interest ለመጫን ብዙ ፍላጎት አለ፣ ብዙ ጥረት ይደረጋል። ጥያቄው መነሳቱ ተገቢ ጥያቄ ነው፣ ያለ ነገር ነው። ግን የሚስተናገድበት ቦታ ስላልሆነ fail አድርጓል ሙሉ በሙሉ። እንደዚህ አይነት ሀሳብ ተቀባይነት አጥቷል።
ስለዚህ በሌላ አንጻር ስናየው ገዢው ፓርቲው ስላልተመቸው አዳክሞታል ብሎ ማሰብ ይቻላል።
ይቻላል፣ ይቻላል። ምክንያቱም በዚህ ዙሪያ እኔ በግሌ በተለያዩ መድረኮችም ለገዢውም ፓርቲ ለሌላውም የማህበረሰብ ክፍል አሳውቄያለሁ ይሄንን ጉዳይ። እና ይሄ ምክር ቤት እናንተ እንደምታስቡት ስለማይሆን መዳከም የለበትም። የሀገር ተቋም ነው። ሲጀመር ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ናቸው ሀሳቡን ያመጡት ገና ምክር ቤቱ መቋቋም እንዳለበት። ትናንት የነበረው ፍላጎት ዛሬ ለምን ይጠፋል? ሀሳቦቹ የወረዱ ሀሳቦች ሊስተናገዱበት ይችላሉ። ነገር ግን የሚቀርቡት ትችቶች አንዱ እሱ ስለሆነ መድረኩ ላይ ወይንም ፖለቲካ ፓርቲዎቹ አብዛኛዎቹ ደካሞች ናቸው፣ ለሀገር የሚሆን ሀሳብ የማመንጨት አቅማቸው less ነው የሚል ትችት አለ፣ which እኔም የማምንበት። ነገር ግን ገዢውን ፓርቲ የዚህ ምክር ቤት አባል ነው። የተሻለ ሀሳብ ካለው ማቅረብ ይጠበቅበታል በምክር ቤቱ ላይ። ገብቷል አይደለ? ራስህን እንደ ንጹህ እንደ ቅዱስ አድርገህ ከማየት ይልቅ ገብተህ ሰርተህ የተሻለ ሀሳብ አለኝ ብለህ የምትል ከሆነ ሀሳብህን ምክር ቤቱ የማንኛውም ሀሳብ ለሀገርና ለሕዝብ ይጠቅማል ብሎ እስካሰበ ድረስ የሚያስኬደው ስለሆነ ቅድምም እንዳልኩ ምክር ቤቱን ከማማትና ለማዳከም ከመሞከር ገብቶ መለወጥ አይሻልም ወይ?
ግን እዚህ ጋር ለምን ብሎ፣ ምክንያቱም መንግስት እናንተን ለማጠናከር አይደለም፣ ገዢው ፓርቲ ራሱን ለማጠናከር ነው መስራት ያለበት። አሁን እርሶም እንኳን ከሚነግሩኝ ተቃዋሚ ፓርቲዎች አገር የመምራት ተግባብተው እንኳን አገር መምራት ተግባብተው አንድ ላይ መቆም የማይችሉ ከሆኑ
ተቃዋሚ ፓርቲ ብቻ አይደለም፣ ገዢውን ጨምሮ ነው። ገዢውን ጨምሮ፣ ገዢውን ፓርቲ ጨምሮ እዚህ ምክር ቤት
የብቃት ጥያቄ አሁን መንግስት ያነሳባችኋል ወይም ገዢው ፓርቲ እናንተ ራሳችሁ ግን ብቁ ነን ብላችሁ ታስባላችሁ?
ራሱን ንጹህ አድርጎ ነው ይሄንን ነው ይሄ አሁን የሚነሳው ድክመት እሱም ያለበት ነው እኛ እያልን ያለ ነው እኮ። ራሱን ቅድምም ብያለሁ፣ ራሱን ንጹህ ለማድረግ መሞከር የለበትም ገዢው ፓርቲ። ደካማ ሀሳብ ለሀገርም ለሕዝብ የማይጠቅሙ ሀሳቦችን ከሚያመነጩ ፓርቲዎች አንዱ ገዢው ፓርቲ ነው። ምንም የተለየ ማቆለጳጳስ የለውም፣ ግልጽ በሆነ መንገድ ማለት ነው። ስለዚህ ሁላችንም ደካሞች ስለሆንን አንዳችን ጠንካራ አንዳችን ደካማ፣ ምናልባት ልዩነቱ የሚሆነው ምንድን ነው ሰለሞን? ከገዢዎቹና ከተፎካካሪዎቹ መካከል ያለውን ልዩነት አንዱ የመንግስት structure ን፣ resource ን እና አብዛኛዎቹን መዋቅራዊ outlet ኦችን በእጁ የያዘ ነው። ይሄ ነው ልዩነቱ። የብቃትም የችሎታም የፍላጎትም የ democratic mentality አስተሳሰብም ልዩነት የለንም፣ ገዢውንም ጨምሮ ማለት ነው። ስለዚህ አንዱ በብሩ ሊያስብ ይችላል፣ ባለው በመንግስታዊ መዋቅር ኃይሉ ሊያስብ ይችላል። ያንን ሀሳቡ ባለው የመንግስታዊ የሚዲያና የተለያዩ እንትን ለህዝብ ሊያደርስ ይችላል። ይሄኛው ግን ላያደርስ ይችላል። ልዩነቱ ይሄ ብቻ ነው እንጂ ይሄኛው ጠንካራ ነው ይሄኛው ደካማ ነው የሚባል የፖለቲካ difference በኢትዮጵያ ውስጥ የለም ነው ምልህ።
ቀደም ብለው እንደገለጹልኝ ምክር ቤቱ ጽህፈት ቤት የለውም። መደበኛ የመሰብሰቢያ ጊዜስ አለው ወይ? መቼ መቼ ነው?
በጣም ጥሩ። ምክር ቤቱ እንግዲህ በ covenant ኣችን መሰረት ወይንም በቃል ኪዳን ሰነዳችን መሰረት በየ3 ወሩ ነው የሚገናኘው። በየ3 ወሩ ነው የሚገናኘው ጠቅላላ ጉባኤው ማለት ነው። በስሩ ወደ አምስት ኮሚቴዎች አሉ፣ sub ኮሚቴዎች፣ የስራ አስፈጻሚ አለ። በዛ ስር ደግሞ የሚተዳደሩ አምስት ንዑሳን ኮሚቴዎች አሉ። So በየ3 ወሩ የተሰሩ ስራዎች ሪፖርት ይደረጋሉ። ጉባኤ ይካሄዳል፣ ይገመገማል፣ አጀንዳዎቹ ይጸድቃሉ፣ መውደቅ ያለባቸው ጉዳዮች ይወድቃሉ። ስለዚህ በእንደዚህ አይነት መንገድ ነው የእንትኑ። ነገር ግን የአድራሻው ጉዳይ እንትኖቹ አሁን ህጋችን አብዛኛውን ነገር ከምርጫ ቦርድ ጋር አያይዞ ነው። አንዱ የገጠመን ፈተናም እሱ ነው። ፋይናንስ ስትፈልግ ምርጫ ቦርድ ነው የሚሰጥህ። አዳራሽ ስትፈልግ ምርጫ ቦርድ ነው የሚሰጥህ። ቢሮ ስትፈልግ ምርጫ ቦርድ ነው የሚሰጥህ። ህጉ ላይ እንደዛ ሆኖ ስለተቀመጠ ማለት ነው። So mistake ወይንም ስህተቱ የተሰራው ህጉ ሲሰራ ገና ከመነሻው ይህ ተቋም ራሱን የቻለ independent ነፃ ተቋም መሆን ነበረበት።
አንዱ ስህተት እሱ ነው። ስህተቱን የሰራ ነው። እኔም የአንዱ የስህተቱ አካል ነኝ። I admit። በነበረው euphoria፣ በሰዓቱ የነበረን የለውጥ ፍላጎትና የተግባቦት የተለውጠናል መንፈስ genuine ስለነበረ ነው። ምርጫ ቦርድም ነፃ ሆኖ ያገለግላል። ሌላ የምታየ ለምሳሌ ሌላ ቦታዎች አሁን ኬንያ ምናምን ስትሄድ ይሄ ምክር ቤት ከፍትህ ሚኒስቴር ጋር ነው የሚያያዘው። ከፍትህ ሚኒስቴር ነው ቀጥታ እንትን የሚደረገው፣ ጠቅላይ አቃበ ሕግ ማለት ነው በእኛ። እኛ ጋር ግን ጠቅላይ አቃበ ሕግ የመንግስት መዋቅር ስለሆነ፣ የመንግስት ስራ አስፈጻሚ እንትን ስለሆነ፣ at least በገለልተኝነት የሚታወቀው ወይ ፍርድ ቤት ወይ ምርጫ ቦርድ መሆን ስላለበት፣ ፍርድ ቤት ደግሞ ከጉዳዩ ጋር በቀጥታ የሚገናኙ ጉዳዮች አናሳ ስለሆኑ፣ ፓርቲዎችንና የምርጫ ጉዳዮች የሚመለከቱት ምርጫ ቦርድ ስለሆነ ከምርጫ ቦርድ ጋር ቢሆን የተሻለ ነው የሚል አማራጭ ነው የቀረበው መጀመሪያ፣ genuinely መሆንም ስለነበረበት። ነገር ግን በመሀል እንዳልኩ ያው ብዙ ፍትጊያዎች መጡ። ቢሮውም አልተገኘም፣ ፋይናንሱም አልተገኘም። ስለዚህ complicated ሆነ ማለት ነው። So ድክመቱ ከዚህ ነው የመጣው። የፍላጎት ማነስ፣ በእኛም በኩል የተለያዩ ክፍተቶች፣ በምርጫ ቦርድም የፍላጎት ማነሶች፣ በመንግስት በኩልም መንግስት ይህንን እንግዲህ በተለይ ገዢው ፓርቲ ቀጥታ ይህንን አድርጎ ምክር ቤቱን አዳክመዋል ብዬ ካልኩ ዋሽቻለሁ፣ በተጨባጭ ማለት ነው። ነገር ግን ባለው እንግዲህ መንግስታዊ መዋቅር በተለይ በምርጫ ቦርድ በኩል ከፍተኛ የማዳከም እንትን አስተናግደናል ማለት ነው። So እስካሁን የመጣነው አካሄድ ይሄን ነው። አሁን
ሁሉንም 3 ወራት ተሰብስባችኋል?
ሁሉንም 3 ወራቶች ተሰብስበናል። ከአንድ ጊዜ ውጭ፣ አንድ ጊዜ እሱም አሁን ነው፣ በዚህ በኮሮና ምክንያት መሰብሰብ አልቻልንም። ከዛ ውጭ ግን አብዛኛዎቹን በትክክል በራሳችን ወጪ እንትን አድርገናል። በግላችን ነው by the way የምናንቀሳቅሰው እኔና የኔ members። እኔ አሁን ከጅጅጋም ከሰመራም ነው የምመላለሰው ለዚሁ ጉዳይ ብዬና ወጪ ታወጣለህ፣ መንግስት የሚከፍልህ ነገር የለም። አዳራሽ እንከራያለን፣ ሚዲያ ስንጠራ ሻይ ቡና እንከፍላለን። ይህን ሁሉ ይሄ ምክር ቤት አሁን ላይ emotional ሆነን ተናደን ከምናፈርሰው ወይንም ጥለነው ከምንሄድ ዛሬ ያለንበት ወይንም የህሊናችን የንቃተ ህሊናችን መጠን ነገ ሁኔታው ሊቀየር ስለሚችልና ለሀገራችን ሊጠቅም የሚችል ነገር ስለሚሆን ዛሬውኑ ይሄን ነገር ማበላሸት የለብንም የሚለው አስተሳሰብ ወሳኝ ስለሆነ ነው። ስለዚህ ለዛ ነው ያንን እንትን ያደረግነው።
እኔ ያልጠየቅኩትና እርስዎ ማለት የሚፈልጉት ባጭሩ ካለ?
በአጠቃላይ ሀገራችንን በተመለከተ ለሁሉም ኢትዮጵያውያን የማስተላልፈው ነገር ምንድን ነው? በዚህ ሰዓት አንድነት ነው የሚያዋጣን። እኛ በአንድነት እችን ሀገር ማሻገር እንደምንችል እንደ ምክር ቤት እናምናለን። የጋራ ምክር ቤት ለዚህ ደግሞ ሁነኛ platform ነው። ሁላችንም የተለያዩ ሀሳቦቻችንን ይዘን የምንሰባሰብበት የጋራ መድረካችን ነው። አሁን ትናንት ወዲያ በህዳሴው ግድብ ላይ ምናልባት ተከታትለህ ሊሆን ይችላል። አንድ high level national meeting አድርገን ነበረ። የውጭ ጉዳይ ሚኒስትሩም የውሃ ሚኒስትሩም የተለያዩ ከፍተኛ የመንግስት ባለስልጣናቶች እና ሁሉም ፓርቲዎች የተገኙበት ሀገር አቀፍ የህዳሴ ግድብን በተመለከተ እንትን አድርገናል። ስለዚህ የተለያዩ ተመሳሳይ ሀገራዊ የጋራ አጀንዳዎችንም ማድረግ ስለምንችል አሁንም አንዳችን በላያችን ላይ ተስፋ አንቁረጥ፣ በጋራ እንስራ፣ እንተባበር፣ አንድነታችንን እናክብር፣ ኮሮናን ደግሞ በጋራ እንዋጋ፣ እናሸንፍ ነው ምለው። እጅግ በጣም አመሰግናለሁ።
እሺ፣ አቶ ሙሳ አደም የፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢ፣ ጥሪያችንን አክብረው እዚህ በመገኘት ከአንደበት ጋር ቆይታ ስላደረጉ ከልብ አመሰግናለሁ።
በጣም አመሰግናለሁ ሰለሞን፣ እዚህ ስለጋበዛችሁኝ።